ይበቃል፣ ክፉ ይበቃል።
ተራራ የሰረቀ ትውልድ ሽብር እስከ መቼ?
ይበቃል፣ ስልጣን ይበቃል፣ ይበቃል፣ ክፉ ይበቃል።
የትግራይ ነጻነት ግንባር ወያኔ ተራራን አንቀጠቅጣለሁ፣ ጦርነት መስራት እችላለሁ ብሎ ስመጻደቅ መቆየቱ የቅርብ ጊዜ ትዝታ ነው። ያ ሁሉ መመጻደቅ በህዝባዊ ቁጣ የውሃ ሽታ ሆኖ ሲቀር ወያኔ ልምድ ወዳካበተበት ተግባሩ መሰማራትን መርጧል። ሽብር፣ ዝርፊያ፣ ዛቻ፣ ጦርነትና ማስፈራሪያ። የኢህአዴግ የሰሞኑ መግለጫ የሚያሳየው እንግዲህ ይህንኑ ነው። በእርግጥ ወያኔ መራሹ ኢህአዴግ በህዝቦችና በሚዲያዎች ላይ አጠቃላይ ጦርነት አውጇል። በተለይ በኦሮሞና በአማራ ህዝቦች ላይ። በእርግጥ በዘረፈው ሀብት መጠን የሰከረው የትግራይ ነጻነት ግንባር ወያኔ ራስ ደሸንን የሚያክል ትልቅ ተራራ ለመስረቅ ያደረገው ሙከራ ከሽፎበት መሳለቂያ ሆኗል። የፍንፍኔ ማስተር ፕላንን ምክንያት በማድረግ ኦሮሚያን ለመቀራመትና ለሁለት ለመክፈል ያደረገው ሙከራ በኦሮሞ ወጣቶች በሚመራው የነጻነት ትግል ተጋልጧል። የትግራይ ነጻነት ግንባር ወያኔ የአማራን መሬት ቆርሶ ለሌላ አካል ለመስጠትና ወልቃይትን ከአማራ ሰርቆ ወደ ትግራይ ለማሻገር ያደረገው ሙከራ በነ ኮሎኔል ደመቀ መኮንንና በአማራ ወጣቶች ተጋድሎ የአደባባይ ምስጢር ሆነዋል። አንዲት የወልቃይት እናት እንደተናገሩት ሁሉ ወያኔ መሬቱን እንጂ የወልቃይትን ሕዝብ አይፈልግም። አዎን፣ ወያኔ የጋምቤላን፣ የቤኒሻንጉልን፣ የደቡብ ሕዝቦችን ወዘተ መሬት እንጂ ሕዝቡን አይፈልግም። የአማራና የኦሮሞ ተወላጆች ወያኔን ገሸሽ አድርገው ባህር ዳር ከተማ ላይ ያካሄዱት የህዝብ ለህዝብ ኮንፈረንስ የወያኔን ቆሽት አሳርሮ ነበር። እናም ወያኔዎች በቅናትና በጥላቻ መንፈስ ተነሳስተው በጦር ሰራዊትና በካድሬ የታጀበ ያልተወደደ ኮንፈረንስ አካሄዱ በጎንደር። በህዝቦች ግንኙነትና የትግል አጋርነት ቆሽቱ የበገነው የወያኔ ቡድን ሰሞኑን በኢህአዴግ ስም ባወጣው መግለጫ የኦሮሞና የአማራ ህዝቦች ግንኙነት በጠባብ ቡድናዊ ጥቅሞች ላይ የተመሰረተ መርህ አልባ ግንኙነት፣ ቡድናዊ ትስስር፣ መርህ አልባ ግንኙነቶች ወይም ጉድኝቶች በማለት አውግዟል። የሁለቱ ህዝቦች ግንኙነትም በጥልቅ ተፈትሾ ሊወገድም ይገባል ብሏል ወያኔ ኢህአዴግ። የትግራይ ነጻነት ግንባር በተለይ የመከላከያ ሰራዊቱ፣ የፌዴራል ፖሊሱና የስለላ ተቋማቱ በኦሮሚያ፣ በአማራ፣ በጌዲኦ፣ በኮንሶና በሌሎች ህዝቦች ላይ ለፈጸሙት የዘር ማጥፋት ወንጀል በኢህአዴጋዊ መግለጫው አወድሷል ገዳዮችን። እንግዲህ የከፋፍለ ግዛና የጥላቻ ፖሊሲው የከሸፈበት ህዝባዊ ወያኔ ሓርነት ትግራይ እነዚያ በእሳት የተፈተኑ ወርቆች እያለ የሚያቆላምጣቸውን የቁርጥ ቀን ልጆች ለዱለታ በአስቸኳይ በመቀሌ ከተማ እንዲከትሙ ማዘዙ የቅርብ ጊዜ ትዝታ ነው። ወርቆቹ ከ35 ቀናት መናቆር በኋላ የታላቁ መሪ ባለቤትን አሰናበቱ። ሰላዮቹን የድርጅታቸው ቁንጮ አድርገው ሾሙ። የፍንፍኔው ቡድን የመቀሌውን ቡድን አሸንፎ በድል ወደ 4 ኪሎ ምሽጉ ተመለሰ። ቡድኑ ሳይውል ሳያድር አባል ድርጅቶች ብሎ በሚጠራቸው ተለጣፊ ድርጅቶች ላይ ሰይፉን ከጉያው ስር መዘዘ። እንቅስቃሴያቸው በኢህአዴግ የሚመራውን ትግልና አገራዊ የለውጥ ሂደት ለአደጋ የሚያጋልጥ፣ ህዝብን የሚጎዳ አደገኛ ጉዳይ በማለት ኮነነ። በድርጅቶቹ ስር የሚገኙ ሚዲያዎችም ሁከትና ግርግር የሚፈጥር መልእክት ያስተላልፋሉ በማለት ለአፈና መዘጋጀቱን ገለጸ። በተንዛዛው ኢህአዴጋዊ መግለጫው የትግራይ ነጻነት ግንባር ወያኔ ከ18 ቀናት ግምገማው በኋላ አፈንጋጮች ብሎ በፈረጃቸው በአንዳንድ የኢህአዴግ አባል ድርጅት መሪዎች ላይ የማያዳግም እርምጃ መወሰድ እንዳለበት ወስኖና በሰላም ወዳድ ህዝቦች ላይ ግልጽ ጦርነት በማወጅ መግለጫውን ደመደመ። በእርግጥ ህዝባዊ ወያኔ ሓርነት ትግራይ በፖለቲካ ክፉኛ መሸነፉን የተገነዘበው ከዓመት በፊት ስዩም መስፍንና አባይ ፀሐዬ ጠባቦችና ትምክተኞች በትግራይ ህዝብ ላይ ያነጣጠረ ጥቃት ለመፈጸም እያሴሩ ናቸው ባሉበት ወቅት ነበር። ከሀገሪቷ ህዝቦችም ሆነ ከኢህአዴግ አባል ድርጅቶች አመኔታ ያጣው አናሳው ቡድን ከመቀሌ መልስ በዋናው ምርኩዙ ላይ አነጣጠረም፣ በጠመንጃና በወታደራዊ አገዛዝ ላይ። ወያኔ ኢህአዴግ የዘር ማጥፋት ወንጀል እየፈጸመ ያለውን የመከላከያ ሰራዊት የተባለውን ጨፍጫፊ ኃይል በየመግለጫውና በየመድረኩ እያመሰገነ ያለው ቀጣይ እርምጃው ወታደራዊ እርምጃ በመሆኑ ነው። የትግራይ ነጻነት ግንባር ህወሓት የስርዓቱን መንበረ ስልጣን የነቀነቀውን ህዝባዊ እምቢተኝነት በአስቸኳይ ጊዜ ወታደራዊ አገዛዝ ለመጨፍለቅ በቅርቡ ያዘጋጀውን አዋጅ የቀድሞቹ ታዛዥ ፓርቲዎች አክሽፈውበት ነበር፣ ኦፒዲዮና ብአዴን። የታዛዥ ድርጅቶች ማፈንገጥ ያበገነው የትግራይ ነጻነት ግንባር ወያኔ የራሱን ህገ መንግስት በመጣስ የጦር ጄኔራሎቹንና የስለላ መስሪያ ቤት ኃላፊዎቹን በመሰብሰብ ብሔራዊ የደህንነት ምክር ቤት ማቋቋሙም ይታወሳል። ይሁን እንጂ የወያኔ የበላይነት መብቃት አለበት ያሉትን አባላት አንበርክከው አዋጁን በፈለገው ፍጥነት ስራ ላይ ማዋል አልቻለም ወያኔ። እናም ወያኔዎች ለፖለቲካ ሽንፈታቸው ጣታቸውን በቀጥታ የቀሰሩት በኦሮሚያና በአማራ ክልል ተወላጆችና መዋቅሮች ላይ ነበር። ስውር ተልዕኳቸውን ለማሳካትም ኦሮሚያን የብጥብጥና የስርዓት አልበኝነት ማዕከል ለማድረግ ዋናውን የስልጣን ምርኩዛቸውን አዘመቱ። መከላከያ ሰራዊት፣ ፌዴራል ፖሊስ፣ ደህንነትና መረጃ የተባሉ አፋኝ ተቋማትን። በእርግጥ የትግራይ ነጻነት ግንባር የጦር ሰራዊቱ በተለይ አጋዚ የተባለው ገዳይ ቡድን በሰላማዊ ተቃዋሚዎች ላይ የፈለገውን እርምጃ እንዲወስድ ያወጀው የስርዓቱ ጠቅላይ ሚኒስትር መሆኑ የቅርብ ጊዜም ትዝታ ነው።
ተነስቶ እነዚህ የጥፋት ኃይሎች አገራችንን ኢኮኖሚያችንን በከፍተኛ ደረጃ ከመጉዳታቸው በፊት የማያዳግም እርምጃ መወሰድ ያለባቸው ህገ መንግስቱ ህጉ በሚፈቅደው መሰረት ይሄን እርምጃ አጠናክሮ መቀጠል የሚያስፈልግ እንደሆነ አይቷል።
የትግራይ ነጻነት ግንባር ከማስተር ፕላኑ ጋር በተያያዘ ሁኔታ ኦሮሚያን ያናወጠውን ህዝባዊ ተቃውሞ ለመፍታት የሞከረው በሰለጠነ መንገድ ወይም በፖለቲካዊ አማራጭ ሳይሆን በወታደራዊ ጡንቻ መሆኑም ይታወቃል። የወያኔ ጄኔራሎችና ተባባሪዎቻቸው በምስራቅ ኦሮሚያ ከ25 ዓመታት በላይ የተቆጣጠሯቸውን የጫት ንግድ፣ የገንዘብ ዝውውርና ሌሎች ህገወጥ ተግባራት በቄሮ የኦሮሞ ወጣቶች ክፉኛ ሲጋለጥ ህዝባዊ ወያኔ ሓርነት ትግራይ በህገወጥ ተግባራት ላይ የተሰማሩ ጄኔራሎችና እንደ አባይ ፀሐዬ ያሉ የዘረፋ መሐንዲሶችን ወደ ህግ ከማቅረብ ይልቅ ወታደራዊ አማራጭ በመምረጥ በሶማሌ ክልል አዋሳኝ አካባቢዎች የሚገኙ አምስት ዞኖችን በይፋ ወረረም። ጨካኙ አጋዚና አሸባሪውን ልዩ ፖሊስ በመጠቀም። በዚህ ድርጊት የወያኔ የመከላከያ ሰራዊት በብዙ መቶዎች የሚቆጠሩ ንጹሐን ዜጎችን ገደለም። ከግማሽ ሚሊዮን የሚበልጡ ዜጎችን አፈናቀለም። በነገራችን ላይ ህዝባዊ ወያኔ ሓርነት ትግራይ በመሃል ኦሮሚያ ጉሮሮውን ሰንቆ የያዘውን ህዝባዊ ተቃውሞ ለመጨፍለቅም ሆነ ተቃውሞውን ከመሃል አገር ወደ ጠረፍ ለመውሰድ የተጠቀመው ጦር ሰራዊቱን ነው። ለዚህ ህገወጥ ተግባር ይረዳው ዘንድ ጨካኙን የሶማሌ ክልል ፕሬዝዳንት አብዲ ኢሌና አሸባሪውን ልዩ ፖሊስ ተጠቀመ። በአንድ ሀገር ያውም አንድ ህገ መንግስት አለ በተባለበት ሀገር በአንድ ብሔር ላይ ያነጣጠረም ታሪክ ይቅር የማይለው የጅምላ ፍጅትና ማፈናቀል በወያኔ ሹማምንቶችና በመከላከያ ሰራዊት ቅንጅት ተፈጸመ። ሀገሪቷን በዲሞክራሲያዊ መንገድ እናስተዳድራለን የሚሉት የአራት ኪሎ ባለስልጣናት የጦር ሰራዊታቸውን ወንጀል ለመሸፋፈን ከመሞከር በስተቀር የህዝቡን ሰቆቃ የሚሰሙበትን ጆሮ አላገኙም። እንዲያውም በኦሮሞዎች ላይ እየተፈጸመ ያለውን ጭፍጨፋ አሳንሰው ያቀርባሉ። ለወታደራዊ አገዛዝ ይረዳናል የሚሉትን አጋነው መግለጫ ይሰጣሉ። ጨፍጫፊውን ጦር በሚያወጡት መግለጫ ከልብ ያመሰግናሉ። ወታደሮቹ በየትኛውም ክልል ገብተው እንዲገድሉም ይፈቅዳሉ። የሰሞኑ የኢህአዴግ መግለጫም የዚሁ ነጸብራቅ ነው።
ይበቃል፣ ስልጣን ይበቃል፣ ይበቃል፣ ክፉ ይበቃል።
የኦሮሞ ህዝብ የተፈናቀሉ ወገኖቹን ለመርዳት ቀፎው እንደተነካበት ንብ ሆ ብሎ ሲነሳ የመከላከያ ጦርና አሸባሪውን ልዩ ፖሊስ ሲያሞካሹ የቆዩ አንዳንድ የስርዓቱ ባለስልጣናት ተፈናቃዮቹን ከጎበኙ በኋላ ሰቆቃው ከጠበቅነው በላይ ነበር፣ አጥፊዎች ለፍርድ ይቀርባሉ በማለት ውሃ የማይቋጥር የሐሰት መግለጫ ደረደሩ። ይሁን እንጂ የአዞ እምባ ከማንባት የዘለለ በተግባር የወሰዱት አንዳችም እርምጃ የለም። ይባስ ብለው በተመራጩ የህዝባዊ ወያኔ ሓርነት ትግራይ ሊቀመንበር በዶክተር ደብረጽዮን የሚመራው ኢትዮ ቴሌኮም በስልክ ለተፈናቃዮች የገንዘብ እርዳታ እንዳይሰባሰብ አገደም። በአንጻሩ ደግሞ ጦር ሰራዊቱ ለፈጸመው ወንጀል ድጋፉን በማሳየት ለኦሮሞ ህዝብ ያለውን ጥላቻ በተግባር አስመሰከረም። የኢትዮጵያ ቴሌቪዥን እና የኢትዮጵያ ሬዲዮ ወይም በአሁኑ አጠራር ኢቢሲ የጅምላ ግድያውንና የዜጎችን መፈናቀል እንዳይዘግብ ታገደ። በተቃራኒው ግን ህዝባዊ ትግሉን የሚያንቋሽሽ የፈጠራ ዶክመንተሪ ለመፈብረክ ወደ ኦሮሚያና ወደ ሶማሌ ክልሎች ተሰማራ። ከሚሚ ስባቱ ዛሚ፣ ከአይጋ ፎረም፣ ከትግራይ ኦንላይን፣ ከሆርን አፌርስና ከኢኤንኤን እና ከሌሎች አፍቃሪ ወያኔ ሚዲያዎች ጋር በመሆን። በአንጻሩ በጠላት ጭካኔያዊ ድርጊት የተቆጣው የኦሮሞ ህዝብ ከራያ እስከ ሞያሌ፣ ከሐረርጌ እስከ ወለጋ ተፈናቃዮቹ ወደ ሰፈሩበት በማምራት ለወገን ደራሽ ወገን መሆኑን አስመሰከረም። ሊነጋጋ ሲል ጨለማ ይበረታል፣ ሁሌም ከጎናችሁ ነን በማለት አጋርነታቸውን በተግባር አሳዩ። በውጭ ሀገራት የሚኖሩ የኦሮሞ ተወላጆችም የእርዳታ እጃቸውን በመዘርጋት ለወገን ደራሽነታቸውን በተግባር አስመሰከሩ። ጠላት ኦሮሚያን ለማሸበር የኦሮሞ ህዝብ ከሶማሌ ህዝብ ጋር ለማናከስና የነጻነት ትግሉን ለማኮላሸት የፈበረከው ተንኮል በተቃራኒው የኦሮሞን ሕዝብ አንድነት እንደ ብረት አጠነከረም።
Isa dhumaa kanan isinitti himu, uummanni Oromoo guutuu Oromiyaa keessatti isin quba qaba. Isin quba qaba, kana beekuu qabdan. Kanan ragaa isinii ba'a. Uummanni Oromoo bahaa, dhiya, kibbaa, kaaba hundi isaa isin quba qaba. Wareegama barbaachisus kaffaluudhaaf uummanni Oromoo yeroo durirraa caala ammatti tokkummaadhaan walhidhee qabsoo finiinsaa jira. Rabbi dhugaa keenya hin gatiin. Rabbi dhugaa keenya hin gatiin. Nuti biyya namaa hin deeqne, biyya keenya irratti jiraachuu dadhabne, Rabbi dhugaa keenya hin gatiin.
ኦሮሞዎች በወገኖቻችን ላይ ታሪክ ይቅር የማይለው ወንጀል መፈጸሙን በመቃወም ከየአቅጣጫው ወደ ተፈናቃይ ካምፖች ሲያመሩ በወያኔ የመከላከያ ሰራዊት ተደብድበዋል። የአካል ጉዳት ደርሶባቸዋል። ሽማግሌዎች ሳይቀሩ እርዳታ በጫኑ ተሽከርካሪዎች ላይ አደጋ ደርሷል። የእርዳታ ቁሳቁሶችና ገንዘብ ተዘርፈዋል። የትግራይ ነጻነት ግንባር ወያኔ በሁሉም መስክ ያደረገው ትንኮሳ ባለመሳካቱ ታህሳስ 11 ቀን 2017 ዓ.ም ምስራቅ ሐረርጌ ዞን በጨለንቆ እጅግ ዘግናኝ ጭፍጨፋ አካሄደ። የወያኔ የመከላከያ ጦር በጠራራ ፀሐይ ከማሳቸው ላይ የእርሻ ምርታቸውን ይሰበስቡ በነበሩ በአንድ ቤተሰብ አባላት ላይ ተኩሶ ቢያንስ ከአምስት የሚበልጡ ሰዎችን በጭካኔ ገደለ። ወታደሮቹ በመንገድ ላይ ያገኟቸውን ጨቅላ ሕፃናትን ጨምሮ በትንሹ ከ20 የሚበልጡ ንጹሐን ዜጎችን በአንድ ቀን በጭካኔ ጨፍጭፈዋል። በጥቅሉ ጨለንቆን የደም ከተማ አደረጓት። ወደ ጦር ሜዳነትም ቀየሯት። አዎን፣ የዘር ማጥፋት ወንጀል በጨለንቆ ተፈጸመ። የጨለንቆ ደም ሳይደርቅ ሌላ ጄኖሳይድ በሐዊ ጉዲና ወረዳም ተደገመ። በነጋታው የጨለንቆና የአካባቢ ነዋሪዎች በወያኔ ጦር የተጨፈጨፉ ዜጎችን ሬሳ ሰብስበው በጨለንቆ ሐውልት አካባቢ ለመቅበር ሲዘጋጁ ገዳዩ አጋዚ እዚያ በፍጹም መቅበር አትችሉም ብሎ ከለከላቸው። በወያኔ ፋሽስታዊ የዘር ማጥፋት ወንጀል የተቆጡ ዜጎች የወያኔ ጦር ኦሮሚያ ውስጥ ተሰማርቶ ሕዝቡን እየጨፈጨፈ ያለው በማን ጥያቄና ፈቃድ እንደሆነ እንዲያብራራ በለማ መገርሳ ላይ ጫና አሳደሩ። እናም ለማ መገርሳ በአደባባይ ድርጊቱን አወገዘ። ወንጀለኞችም ለፍርድ እንደሚቀርቡ ገለጸም። የለማ መገርሳ መግለጫ በቋፍ ላይ በነበረው በህዝባዊ ወያኔ ሓርነት ትግራይ እና በኦፒዲዮ ግንኙነት ላይ ቀዝቃዛ ውሃ መቸለሱም በስፋት ተነገረ። ውዝግቡ ተካሮ በተለይ በኢህአዴግ ስብሰባ ላይ የሙስና ንጉሥ በሆነው በአባይ ፀሐዬና በኦፒዲዮ መሪዎች መካከል የቃላት ጦርነት መጧጧፉም ተነገረ። የአባይ ፀሐዬም የልክ አስገባችኋለሁ ማስፈራሪያ ባልተለመደ ሁኔታ ቦታ ማጣቱም ተነገረ። ይሁን እንጂ የደብረ ጽዮኖቹ ህወሓቶች በምላሹ የጠባቦችና የትምክተኛ ኃይሎችን ዓላማ ታራምዳላችሁ፣ በመሆኑም እንደኛ በግምገማ ጸድታችሁ ኑ በማለት ኦፒዲዮና ብአዴንን በአንድ ላይ ፈረጇቸው። እናም ወያኔዎች ከ18 የግምገማ ቀናት በኋላ በኢህአዴግ ስም ባወጡት መግለጫ የኦሮሞና የአማራ የትግል ትብብር ለኢትዮጵያ አንድነት አደገኛ ነው፣ ሀገሪቷን ይበታትናታል ብለውም አረፉ። የብዙሃን ትብብር የትኛውን ሀገር እንዳፈረሰ ባይታወቅም።
በሀገራችን ውስጥ በእንዲህ ህዝብን በማፈናቀል ግለሰብ ተጠያቂ ማድረግ፣ ቡድን ተጠያቂ ማድረግ፣ አንዱ አንዱን ሲካሰስ ቢኖር ምንም የሚመጣው ጥቅም የለም። እንዲህ እያደረገን ያለው ግለሰቦችን ወይም ቡድኖችን ከምንፈልግ በሀገራችን ፖለቲካ ውስጥ የገባ ህዝብን የሚከፋፍል ነቀርሳ የሆነ አስተሳሰብ ስላለ እሱን በጋራ ብንታገለው ነው ውጤት የምናመጣ የሚል አመለካከት አለ።
በነገራችን ላይ ኦፒዲዮና ብአዴን በህዝባዊ የነጻነት ትግል ሙሉ ሞራል አግኝተው የወያኔን የበላይነት ጉዳይ ወደ አጀንዳነት እንዲለወጥም አደረጉ። ይህ ጉዳይ በቅርቡ የህዝባዊ ወያኔ ሓርነት ትግራይ የበላይነት የለም ብሎ ላወጀው ኃይለማርያም ደሳለኝ ጭምር ትልቅ የራስ ምታት እንደነበርም ተሰምቷል። አዎን፣ የኦሮሞና የአማራ ህዝቦች ቆራጥ የነጻነት ትግል ምስጋና ይግባውና የነለማ መገርሳ ኦፒዲዮና የነገዱ አንዳርጋቸው ብአዴን ለጊዜውም ቢሆን በህዝባዊ ወያኔ ሓርነት ትግራይ ፊት ለመጀመሪያ ጊዜ አንገታቸውን ቀና ለማድረግ ችለው ነበር። የድርጅቶቹ የአመሰራረት ቁመና በድፍረት ብዙ እንዲቆዩ ባያደርጋቸውም የወያኔ የ social media አርበኞች በበኩላቸው ወዲያው የኦሮሞና የአማራን ህዝብ መቀራረብ በማጥላላት መጻፍ ተያያዙ። እሳትና ጭድ እንዴት ይዛመዳሉ ብሎ ያዙኝ ልቀቁኝ ስል የነበረው ጋኔሉ ጌታቸው ረዳኢ የትግራይ ነጻነት ግንባር ስራ አስፈጻሚ ኮሚቴ አባል መሆኑን ተከትሎ ጥያቄ ያለኝ ጓዶች የሚለውን የፌስቡክ account በመጠቀም በኦሮሞና በአማራ ህዝቦች ላይ አዲስ የጥላቻ ፕሮፓጋንዳ ማካሄድ ተያያዘ። ቁጥር ለሂሳብና ለባጀት ብቻ መሆኑ ታሳቢ መደረግ አለበት በማለት ጋኔሉ ጌታቸው ረዳይና ሌሎች የህዝባዊ ወያኔ ሓርነት ትግራይ የ social media አርበኞች ብዙሃኖቹ የኦሮሞና የአማራ ህዝቦች ከተባበሩ ከ78 የሚበልጡ ብሔር ብሔረሰቦችን ይጨፈልቃሉ በማለት ሌላ የፍራቻና የጥላቻ ዘመቻ በማጧጧፍ ላይ ይገኛሉ። እነኚህ የህዝባዊ ወያኔ ሓርነት ትግራይ አፈቀላጤዎች የፌዴራል ስርዓቱን ከውድቀት ለመታደግና ሀገሪቷን ከመበታተን አደጋ ለመከላከል የኦሮሞና የአማራ ህዝቦች ያልተቀደሰ ጋብቻ ከነለማ መገርሳና ገዱ አንዳርጋቸው ቡድን ጋር በማያዳግም ሁኔታ መመታት አለበት እያሉ መስበኩን የዕለት ተዕለት ተግባራቸው አድርገዋል። ሰበካው እነሆ በኢህአዴግ መግለጫም ተደግፏል። የመግለጫውም ጸሐፊ ጋኔሉ ጌታቸው ረዳኢ መሆኑም ታውቋል። የእሳትና ጭድ አቀንቃኝ ጌታቸው ረዳ የኢህአዴግን መግለጫ ተከትሎ በአምስተኛ ረድፍነት ወይም በውስጣዊ ጠላትነት የተሰማሩም ይለቀማሉ። ማዕከላዊነትና አብዮታዊ ዲሞክራሲ ያልገባው ደግሞ ጦላይ አላጌና መለስ አካዳሚ ይገባሉ። ህዝበኝነትና መሪ የለሽ መተዛዘል ያበቃለታል በማለት የወያኔ ኢህአዴግን አቋም ግልጽ አድርጓል ጌታቸው ረዳኢ። በአንጻሩ ወያኔዎች የሽብር ድርጊት እስከ መቼ የሚሉ ወገኖች ሀገሪቷን ለ100 ዓመት ለመግዛት አልሞ የተነሳው ይህ አሸባሪ አናሳ ቡድን ውሎ አድሮ ሀገሪቷን ወደ እርስ በርስ ጦርነት ሳይከታት በተባበረ ክንድ ማስወገድ ያለብን ወቅት አሁን ነው እያሉ ናቸው። በተለይ ከቄሮ የኦሮሞ ወጣቶችና ከፋኖ የአማራ ወጣቶች ብዙ ብዙ እንደሚጠበቅ በአጽንኦት ይናገራሉ። ምክንያቱም ተራራን መስረቅ የሞከረው አሸባሪ ቡድን የህዝቦችን በሰላም የመኖር ዋስትና መስረቁ ሽብርና ብጥብጥ እንዲፈጠር ማድረጉ አይቀሬ ነውና ብለው ይደመድማሉ። ለዛሬው በዚሁ አበቃው። ደጀኔ ጉተማ ነኝ። ቸር ይግጠመን።
ይበቃል፣ ክፉ ይበቃል። ይበቃል፣ ስልጣን ይበቃል፣ ይበቃል፣ ክፉ ይበቃል።
ይበቃል፣ ስልጣን ይበቃል፣ ይበቃል፣ ክፉ ይበቃል። ይበቃል፣ ስልጣን ይበቃል።